ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? የከበረ ሰላምታ እንደገና እያቀረብኩላችሁ በዚህ ክፍል 2 ነው። በክፍል 1 የተመለከትነው ዶክተር ዛኪር ናይክ Peace Vision of Islam፣ የእስልምና የሰላም ራዕይ የሚል ነው። ከዛ አንጻር በዛ አስታኮ በእውነት ግን ምን ይካሄዳል በእስልምና ቦታ? አንድ ሰው ወደ ክርስትና ቢሄድ፣ ወደ ሌላ ሃይማኖት ቢሄድ የሚከተለው ነገር ምንድን ነው የሚለውን ነው ለመመለስ ጥረት ስናደርግ የቆየን። እንግዲህ አንድ ሶሪያዊ ናዳል የሚባል ጌታ በሚያስገርም ሁኔታ እንደተገናኘውና ሕይወቱን እንደለወጠው በክፍል 1 ተመልክተናል። በክፍል 2 ጌታን በመከተሉ ምክንያት የደረሰበት ምንድን ነው? 22 ጊዜ ሊገል ሙከራ ያደረገ የገዛ አባቱ ነው። ለምን? ለምን አንድ ሰው ልጅን የወለደውን ያሳደገውን ሚስቱ አምጣ 9 ወር አርግዛ አምጣ ወልዳ እንትን ያለችውን ልጅ እንዴት አንድ ሰው ለምንድን ነው ሊገል unalive ሊያረገው የሚሞክረው? ለምንድን ነው? ምንድን ነው ምክንያቱ? ምንድን ነው የሚለውን የሚመልስ፣ በእውነት እስልምና የሰላም ራዕይ አለው ወይ የሚለውንም ስለሚመልስ ቪዲዮንም ስዕሉንም እንደዛ ያረኩት ያቀነባበርኩት ለዛ ነው። ስለዚህ ሁለተኛውን ክፍል አሁን ሄደን እንጨርሳለን። ጥያቄ እየተደረገለት ነው። ናዳል ይኸው ሶሪያዊ ነው። በጌታ አሁን ተጽናንቶ ህይወቱ ተቀይሮ መኖሩን ነው እንትን የምንለው። እንቀጥላለን። ተረጉምላችኋል።
Every day we have that for 3 months. And he said, "Nadala, it's time to go to find a local church."
እና በ3 ወራት ለተከታታይ በኦንላይን እንትን አረጉኝ፣ train አረጉኝ። ክርስቲያኖች ረዱኝ፣ ጸለዩልኝ። የሚያስፈልገኝን ለመንፈሳዊ እድገቴ የሚያስፈልገኝን ትምህርት ሁሉ ኦንላይን አካፈሉኝ። ከ3 ወር በኋላ ግን አሁን ጊዜ ነው፣ በአካባቢው በሶሪያ ውስጥ ቤተ ክርስቲያን አግኝተህ ወደዛ መሄድ አለብህ ብለው እንትን አሉኝ፣ መከሩኝ ነው የሚለው።
Because of his father's radical reputation, every church that Nadella reached out to rejected him due to fear.
አባትየው በሶሪያ የታወቀ የእስልምና መሪና ትልቅ ቦታ ያለው በመሆኑ ናዳል የጠየቃቸው ቤተ ክርስቲያኖች በሙሉ አንቀበልህም አሉት። ምክንያቱም ከአባትየው የተነሳ ብዙ ችግር ይመጣብናል ብለው ስላሰቡ ቤተ ክርስቲያኖች በሙሉ አይ አንተን እኛ አንቀበልም፣ አናስተናግድም አሉት።
But in 2010, a Lebanese pastor finally agreed to meet him.
በ2010 ግን አንድ የሊባኖሳዊ ፓስተር ናዳልን ለማግኘት ለመገናኘት እንትን አለው፣ ተስማማ።
We had a great meeting, and after that, I joined the church. And after a few months, the church, they said, "We found God give you like a gift to serve Him." And I had
እና ወደ እኔም ሄድኩኝ፣ ፓስተሩም ተቀበለኝ፣ ከቸርቹም እንትን አልኩኝ። ምን አለኝ? ከጥቂት ጊዜ በኋላም ፓስተሩ እግዚአብሔር እንድታገለግለው ይፈልግሃል፣ ስለዚህ በቸርቻችን በአገልግሎት ተሰማራ አለኝ ነው የሚለው።
My training and I got my theology certificate from Arab Baptist Seminary in Lebanon. Starts
በ Baptist Seminary Church፣ በ Baptist Church ሊባኖስ ካለው ከዛ ተምሬ የቲዮሎጂ ጥናት አድርጌ ሰርቲፊኬቴን ተቀብዬ የመጽሐፍ ቅዱስ ጥናት ይህን ሁሉ ጨረስኩ በአጭር ጊዜ።
Serving the Lord among the Arab and Muslim people.
እነዚህንም እኔ አገለግላለሁ። በሊባኖስ ያሉትን ሙስሊም ከእስልምና የመጡትን ብዙዎችን ማገልገል ጀመርኩኝ።
Experience with Jesus, you make a decision to follow him. What was the reaction from your family back in Syria?
እንግዲህ ኢየሱስ ክርስቶስን ልትከተል ባቀድክበት ጊዜ፣ ኢየሱስን ለማገልገል ባቀድክበት ጊዜ ከቤተሰቦችህ ምንድን ነው የመጣው? ምን አይነት ምላሽ አገኘ?
They said, "Where are you going?"
ይሄ ሲጠመቅ ነው። ጥምቀት ላይ ሲጠመቅ ፓስተሩ የሊባኖሳዊ church ሲያጠምቀው ነው። Wow.
Every Wednesday and Sunday. I said, "I'm going to the church because I'm a Christian." They thought I'm joking, but after 2, 3 weeks,
No, አይ እና ለቤተሰቦቼ ነገርኳቸው። Wednesday እና ረቡዕና እሁድ church እሄዳለሁ አልኳቸው ለቤተሰቦች እና እያቀለድክ ነው ብለው ዝም አሉ አለ።
And I'm real, I'm honest with them. And they told my father, "Hello, your son now is an infidel, he's a Christian." He said, "Finish him."
እና ቤተሰቦቼ ለአባቴ እንትን አሉ፣ ደወሉና ልጅህ ናዳል infidel ሁኗል፣ የአላህ ጠላት ሁኗል፣ አሁን ክርስቲያን ነው እና መገደል አለበት ብለው ደውለው ለአባቴ ነገሩት አለ ለመሪው።
That simple as like this is what he said. And they start looking for me to kill me.
ከዛችን ቀን ጀምሮ ሊገሉኝ ሁልጊዜ ጥረት ያደርጉ ነበር፣ ይፈልጉ ነበር፣ አጋጣሚ ይፈልጉ ነበር።
I had like they trying to kill me 22 times. I have 18 sign in my
22 ጊዜ የግድያ ሙከራ አደረጉ። በሰውነቴ ላይ ይኸው ሰውነቱ በራሱ ላይ ያለው የተመታው ማለት ነው። 18 ምልክቶች በራሴ ላይ አሉ፣ የእንትኖች ጠባሳዎች።
body, but I'm still alive, thank the Lord.
ጌታ ይባረክ እንጂ እኔ እስካሁንም በህይወት ያለሁ፣ በህይወት በጤና አለሁ።
Eventually, Nadela's older brother received Christ. His father's reaction
ከዛ ደግሞ የወታደር የነበረው የናዳል ወንድም የወንድሙን ህይወት መለወጥ እናንትን አይቶ ጌታ ኢየሱስን ተቀበለ።
to this news was predictable.
ISIS came to our area on July 2000.
በዚህን ጊዜ አይስስ ሰምቶ ወደ እኛ መንደር መጣ። የአይስስ ወታደር ሁሉ ተሰልፎ ላኢላሃ ኢለላህ መሐመድ ረሱሉላህ እያለ መጣ በአካባቢያችን።
2014, and my father asking him just to do the jihad to fighting ISIS. My father is with different Islamic militia.
አባቴ ምን አለ? ወንድሜን ከአይስስ ጋር እንትን ብሎ ገጥሞ ለአላህ እንዲዋጋና ለአላህ እንትን እንዲቆም፣ ለአላህ ከአላህ ሰራዊት ጋር አብሮ እንዲሰለፍ ለወንድሜ አባቴ እንትን አደረገው። ክርስቲያን ሆኗል።
Like just enemy with ISIS, and he said, "No, I will love my enemy." My father, he said, "You have to do the jihad." And he said, "No, the Bible telling us to love our enemy."
አባቴ ጅሃድን ማድረግ አለብህ፣ ለጅሃድ መዋጋት አለብህ፣ ሄደህ መዋጋት አለብህ አለው። እሱ ግን መጽሐፍ ቅዱስን አንብቤያለሁ፣ መጽሐፍ ቅዱስ እንኳንስ ተዋጋ ተጋደል ጠላቶችህን ውደድ ነው የሚለውና እኔ አልዋጋም፣ አይስስንም ከአይስስም ጋር ሄጄ ከእነሱ ጋር እንትን አልልም ብሎ መለሰለት።
And he said, "Which Bible?" He said, "The Holy Bible."
መጽሐፍ ቅዱስ የትኛው መጽሐፍ ቅዱስ ነው እንደዛ ያለህ አለው። አሀ መጽሐፍ ቅዱስ ነዋ። መጽሐፍ ቅዱስ የክርስቲያኖች መጽሐፍ ቅዱስ።
And he just took the handgun and sent him home.
እንትኑን መሳሪያውን አነሳና ተኮሰበት፣ ገደለው፣ ልጁን ማለት ነው።
How did you react when you heard that?
ያንን ስትሰማ ታዲያ እንዴት ነው? ምን ተሰማ? ወንድምህን አባትህ በጥይት ሲገለው ምን ተሰማ?
It was hard. It was hard to see, like, for me, he was like, he's my older brother, but at the same time, he's my spiritual son.
እኔ በጣም በጣም አዝኜ ነበር። በጣም ነው የተሰማኝ። በጣም እጅግ በጣም፣ ምክንያቱም ወንድሜ ነው፣ ትልቅ ወንድሜ ነው። ከዛም በላይ ደግሞ እኔንን አይቶ ጌታን የተከተለ ወደ ጌታ የመጣ በጣም ልጄ ነው። ትልቅ ወንድሜም ነው፣ በመንፈስ ደግሞ ልጄ ነው። ግን አባቴ ሲገለው የተሰማኝ ስሜት በጣም ታላቅ ነው።
When you came to Canada, and the Lord opened up that door in 2018, and you're here, did you just kind of want to live a like kind of a peaceful life and maybe be under the radar a little bit?
But the reality
እና በ2018 ወደ ካናዳ ይህን እድል አግኝተህ አምልጠህ ስትመጣ አሁን ምንድን ለማድረግ ነው? ምንድን ነው እቅድህ የነበረ? በቃ የካናዳ የሰላም ኑሮ መኖርን ነው? ምን አይነት ኑሮ ለመኖር ነው እቅድህ?
Came to Canada not to be away from persecution. I came to Canada to have like a Canadian passport. Thank the Lord, now I'm proud I'm a Canadian. And just to got married because I do
የመጣሁትኝ በካናዳ ፓስፖርት ለማግኘት፣ የካናዳዊ ዜግነትን ማግኘት ሁሉም የሚመኘው ስለሆነ ያን ለማግኘትና ሚስቴንም ለማግባት ነው የመጣሁ አለ። እቺ ሚስቱ ናት፣ ቆንጆ ናቸው። ተጋቡ ማለት ነው።
Want to do like Islamic ceremony for my wedding. I want to be like Doing a Christian ceremony. And same time, the Canadian passport is like allowed me to travel the world to share the gospel.
እና የካናዳ ፓስፖርት ትልቁ ጥቅሙ ለእኔ ያመጣልኝ ምንድን ነው? የትኛውም ሀገር ሄጄ፣ አረብ ሀገር በየትኛውም ቦታ ሄጄ መስበክ እችላለሁ። ያ ፓስፖርት እስካለኝ ድረስ ይህን አደረገልኝ። ጥሩ ሚስት አገኘሁ፣ ህይወቴን ለወጠልኝ።
The Lord blessed me to plant two churches among the Arab and Muslim people. One in
በካናዳ ውስጥ ሁለት ቤተ ክርስቲያኖች ለአረብና ለሙስሊም ከእስልምና ለመጡ ሁለት ቸርቾችን እንትን አድርጌያለሁ፣ እንትን አቋቁሜያለሁ በካናዳ ውስጥ።
Oakville, Ontario, the other one in Kitchener, Ontario. And the Lord opened idea in my heart, in my head. It is the internet. There is a way you can serve me not just in Canada, not just in Ontario, in the worldwide. And I
ጌታም ደግሞ ከዛ በላይ ምን አለኝ? No፣ አንተ የምታገለግለኝ በካናዳ ብቻ አይደለም ወይም በዚህም አይደለም፣ በኢንተርኔት መጠቀም አለብህና በዓለም ላይ ያለውን ሙስሊም አረብ መድረስ አለብህ ብሎ ጌታ በርን ከፈተልኝ።
start my own ministry, Voice of Faith Online Radio. And the
የእምነት ድምፅ የሚል ሬዲዮና የኢንተርኔት service ኤን አቋቋምኩኝ።
Online, the Voice of Faith Online Radio in the all the worldwide, especially with the Muslim people in the Middle East.
ይህም ሬዲዮ እንትን አገልግሎት በማንኛውም ዓለም ይደርሳል። ሙስሊሞች ይሰሙኛል፣ አረቦች ያደምጡኛል። ወደ ክርስቶስ ብዙዎች እየመጡ ነው።
In my online ministry, I have almost 3 million visiting the website every month, and we have like
ኦንላይን በማደርገው እንትን ተሳትፎ እና እንቅስቃሴ ከ2 ከ3 ሚሊዮን በላይ በሳምንት እንትኔን አገለግላለሁ የሚሆኑ ብዙዎችን ማለት ነው። ምክንያቱም ወገኖች ብዙ ሰው ወደ በተለይም የአረቡ ዓለም የሙስሊሙ ዓለም በብዛት ወደ ክርስቶስ እየጎረፈ ነው። አስተማሪ እየፈለገ ነው። ስለዚህ ጌታ ደግሞ እሱን አዘጋጅቶ እንትን አረገው ማለት ነው።
Like more than 20 to 30 believers every month. And always I hear that from young generation, like young age people, they saying when we share the gospel with them, like just one, his name Taha, last month, he said, when I asked him what you think about the Bible, he was rejecting the Bible for 4 months. And now he's saying like, I believe the Bible is
አንዱ ከሙስሊም እንትን የሆነ መጽሐፍ ቅዱስን reject ወይም ደግሞ የሚጥል የሚቃወም የነበረ ጠብ እንትን የሚል ከኔ ጋር ተነጋገረ እና እንዴት ነው ምናምን ስለው መጀመሪያ no፣ ይሄ መጽሐፍ አልፈልገውም፣ ይሄ corrupt የሆነ ወይም ደግሞ የተበላሸ አላህ እንትን ያለው ክርስቲያኖች እንትኖች ያበላሹት እንን አልከተልም ብሎ አለ። አሁን ግን አንብቦ ምን ብሎ ራሱም እያነበበ እኔ ይህንማ ወድጀዋለሁ አለኝ ነው የሚለው።
the living word of God who changed me and drove me away from my sin.
Nidal, how
እና የእግዚአብሔር ቃል ሕያው ቃል ነው። እኔን ከኃጢአቴ ነጥሎ ገንጥሎ ወደ ሕይወት የመራኝ የእውነት ቃል ነው።
can we best pray for you and Rochelle with your ministry and as you're serving the Lord Jesus
ታዲያ ለሚስትህና ለአንተ ለአገልግሎትህ ለእንትኑ እንዴት ነው የምንጸልይልህ? እንዴት ነው የምትፈልገው?
here in Canada and literally around the world through the internet?
Yeah, honestly, me and Rachel, we have some health problems. Always we praying for that. And for
የጤና ችግር አለብኝ። በዛም እንድጸልዩኝ እንትን እፈልጋለሁ።
the ministry, we just have a spiritual
Tomorrow in
Alexa, stop, please.
dream to see Voice of Faith one day streaming for 8 hours, because we see how many people coming to the faith every month just because the Lord using me and my wife in that. We're looking for
እና ጌታ የእምነት ድምፅ በሚለው የሬዲዮና የኢንተርኔት አገልግሎቴ በከፍተኛ ደረጃ እኔንና ባለቤቴን ጌታ ኢየሱስ ክርስቶስ እየተጠቀመብን ሙስሊሞችን፣ አረቦችንና ሌሎችንም በዓለም ላይ ዙሪያ እየደረስን ነው ያለን። ለዚህ እንድትጸልዩልን እንወዳለን ይላል። እግዚአብሔር ስሙ ይባረክ።
other like people to come with us to just sharing the gospel more, to seeing the gospel raised in the Middle East, like all the Arab Muslim countries.
እና ድምፅ ይህም ደግሞ አገልግሎታችን በአረቡና በሙስሊሙ ዓለም በከፍተኛ እንዲታይ እንትን እንዲል እንዲሰራጭ ለዚህ እንድትጸልዩልኝ አደራ ላለሁ ይላል። ይህን ይመስላል። ጌታ ኢየሱስ ስሙ የተባረከ ይሁን። አያችሁ፣ የእግዚአብሔር አሰራር፣ የእግዚአብሔር መንገድ፣ የእግዚአብሔር ጎዳና እንደዚህ ያማረ ነው። ሰዎችን ነፃ ያወጣል፣ ለጠላቶች እንዲጸልይ ያደርጋል። ይሄ ነው ከጨለማ ከእስልምና ጨለማ ነፃ ወጥቶ ዛሬ ክርስቶስን በካናዳ እና በዓለም ዙሪያ እያገለገለ ወንድሙ ቢሞት እንኳን ምንም ወንድሙ ወደ ጌታ እንደሄደ አምኖ ዛሬ እንትን ይላል። ስለዚህ እስልምና የእውነት ሃይማኖት አይደለም፣ የነፍሰ ገዳይ ሃይማኖት ነው። እንዴት ልጅህን ትገላለህ እንዴ? እንዴት እንዴ? አሁን ብታስቡት ከኦርቶዶክስ ወጥቶ ወደ ክርስትና ወደ ጴንጤ የሄደውን እያንዳንዱ ወላጅ ሴት ሰዎችን ቢገድል ስንት ኢትዮጵያ ሕዝብ ያልቅ ነበር አይደል እንዴ? እንዴ ወይስ ደግሞ ከፕሮቴስታንት ወጥቶ ወደ ኦርቶዶክስ ይሄዳል? ያንንን ቤተሰብ እንገል አይልም። እንደዚህ አይነት ሃይማኖት የለም። ስለዚህ 22 ጊዜ የመግደል ሙከራ አድርገው 22 ጊዜ ጌታ ኢየሱስ አዳነው። አሁን አገልጋይ ሆነ። ስለዚህ እስልምናን ተው፣ ወደ ሕይወት፣ ወደ እውነት፣ ወደ ፍቅር፣ ወደ ሰላም አምላክ ወደ ኢየሱስ ኑ እላችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እላለሁ።